ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው ጠቅላይ ቤተ ክህነት የፓትርያርኩ ስም ጠፍቷል በሚል ያቀረበውን ክስ እንዲያሻሽል ፍርድ ቤቱ በየነ። የኢትዮ ምህዳር ጋዜጣ ዋና አዘጋጅ በ1 ዓመት እስርና በገንዘብ ተቀጣ። አቶ መላኩ ፈንታ በአገሪቱ የፍትሕ ስርዓት መማረራቸውን ለፍርድ ቤት ተናገሩ። የግብፅ ፕሬዝደንት አገራቸው የትብብር ቃሏን እንደምታከብር ለጠቅላይ ሚኒስትሩ መልእክት ላኩ። የተባበሩት መንግስታት ድርጅት ሳውዲ አረቢያና ኢሚሬትስ በኤርትራ የሚያደርጉት ወታደራዊ እንቅስቃሴ አሳስቦኛል አለ። ፌስቡክና ጎግል የውሸት ዘገባ የሚያናፍሱ ድረገጾችን ለመቅጣት አዲስ መላ ይዘው ብቅ አሉ የተሰኙትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ጠቅላይ ቤተ ክህነት የፓትርያርኩ ስም ጠፍቷል በሚል ያቀረበውን ክስ እንዲያሻሽል ፍርድ ቤቱ በይኗል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የቂርቆስ ምድብ ሁለተኛ ፍትሐ ብሔር ችሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሰንደቅ ጋዜጣ ላይ የቀረበ ጽሑፍ የፓትርያርክ አቡነ ማትያስን ስም አጥፍቷል በሚል ያቀረበው ክስ ከሳሽን የማይመለከተው በመሆኑ አሻሽሎ እንዲያቀርብ ፍርድ ቤቱ ብይን ሰጥቷል። ፍርድ ቤቱ ይህም ብይን የሰጠው ጠቅላይ ቤተ ክህነቱ ያቀረበውን ክስ አስመልክቶ በተከሳሽ የሰንደቅ ጋዜጣ ዋና አዘጋጅ አቶ ፍሬው አበበ በኩል የቀረበውን መቃወሚያና በጠቅላይ ቤተ ክህነቱ በኩል የተሰጠውን መልስ መርምሮ ትናንት በሰጠው ብይን ነው። ከሳሽ ጠቅላይ ቤተ ክህነት ለክሱ መነሻ የሆነው በዲያቆን ዳንኤል ክብረት ተጽፎ በሰንደቅ ጋዜጣ 11ኛ ዓመት ቁጥር 551 ረቡዕ መጋቢት 21 ቀን 2008 ዓ.ም ፓትርያርኩ ለኢትዮጵያ የደህንነት ስጋት፣ ለምዕመናን የድህነት ስጋት በሚል ርዕስ የታተመው ጽሑፍ የፓትርያርክ አቡነ ማትያስን ስም ያጠፋ ነው የሚል ይዘት ያለውና ደረሰብኝ ላሉት ጉዳት የ100 ሺህ ብር የህሊና ጉዳት ካሳ የሚጠይቅ ነው። ተከሳሽ ጋዜጠኛ ፍሬው አበበ አምስት ነጥቦች ያሉት የመጀመሪያ ደረጃ መቃወሚያውን ለፍርድ ቤቱ በጽሑፍና በቃል ክርክር ያቀረበ ሲሆን፣ ፍርድ ቤቱም ጉዳዩን ግራና ቀኝ መርምሮ አንደኛውን መቃወሚያ ማለትም ጽሑፉ ስም የሚያጠፋ ነው ቢባል እንኳን ክስ የማቅረብ መብቱ የተበደልኩ ባዩ እንጂ የሌላ አካል ሊሆን አይችልም። ስም ማጥፋት የሚፈጸመው በግለሰብ ላይ በቀጥታ በመናገር ወይም በመጻፍ ነው። በሕግ ፊት ፓትርያርክ አቡነ ማትያስ አንድ ሰው ናቸው። በስም ማጥፋት ምክንያት የደረሰባቸው የህሊና ጉዳት ቢኖር ክስ የማቅረብ መብቱ የራሳቸው ወይም የወከሉት ሰው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በአቡነ ማትያስ ላይ ለደረሰ የህሊና ጉዳት ካሳ የመጠየቅ መብት የለውም። በመሆኑም ከሳሽ ክሱ የተመሰረተበት ጉዳይ ላይ ጥቅም የለውም፣ አያገባውም በሚል ያቀረበውን ተቃውሞ ፍርድ ቤቱ ተቀብሎታል። በዚህም መሰረት ክሱ በአጠቃላይ ከርዕሱ ጀምሮ ፓትርያርኩን የሚመለከት በመሆኑና ጠቅላይ ጽሕፈት ቤቱ እሳቸውን ተክቶ ክስ ሊያቀርብ እንደማይችል በመጥቀስ ከክሱ ውስጥ ፓትርያርኩን የሚመለከተውን ርዕሰ ጉዳይ ወጥቶ ክሱ ተሻሽሎ እንዲቀርብ ለህዳር 16 ቀን 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል። በተጨማሪም ፍርድ ቤቱ ጠቅላይ ቤተ ክህነት ባቀረበው ክስ ላይ አመፅ ለማነሳሳት በሚል የተጠቀሰው ሆኗል ቢባል እንኳን አቃቤ ሕግን እንጂ ጠቅላይ ቤተ ክህነትን የሚመለከት ጉዳይ ባለመሆኑ ይህንንም በክስ ማሻሻያው ላይ ሰርዞ እንዲቀርብ አዟል። በተመሳሳይ ሁኔታ በጋዜጠኛ ፍሬው አበበ ላይ በወንጀል የቀረበው ክስ ህዳር 15 ቀን 2009 ዓ.ም የመጨረሻ ውሳኔ ያገኛል ተብሎ ይጠበቃል ሲል ሰንደቅ ጋዜጣ በዛሬ እትሙ ዘግቧል። የኢትዮ ምህዳር ጋዜጣ ዋና አዘጋጅ በ1 ዓመት እስርና በገንዘብ ተቀጥቷል። የኢትዮ ምህዳር ጋዜጣና ዋና አዘጋጁ በፓትርያርኩ መቀመጫ ቅድስት ማርያም ገዳም ምርመራ እንዲካሄድ ተጠየቀ በሚል ርዕስ በተሰራው ዜና የስም ማጥፋት ወንጀል ተፈጽሞብኛል ስትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመሰረተችው ክስ ጥፋተኛ ሆነው በመገኘታቸው የገንዘብና የእስር ቅጣቱን ትናንት ማክሰኞ ህዳር 6 ቀን 2009 ዓ.ም የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ስድስተኛ ወንጀል ችሎት አስተላልፏል። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አስተዳደር ጽሕፈት ቤት በኩል በኢትዮ ምህዳር ጋዜጣና በዋና አዘጋጁ ጌታቸው ወርቁ ላይ የተመሰረተው የክስ ዝርዝር እንደሚያስረዳው ተከሳሹ በሌላ ሰው መልካም ስም ላይ ከባድ ጉዳት ለማድረስ አስበው ኢትዮ ምህዳር በተባለው ጋዜጣ ቅጽ 03 ቁጥር 107 በግንቦት 22 ቀን 2007 ዓ.ም በታተመው ዜና የግል ተበዳይ የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ቅድስተ ቅድስት ማርያም ገዳም ስም አጥፍቷል በሚል ያትታል። የወንጀል ዝርዝሩ እንደሚያስረዳው አንደኛ፣ በገዳሙ የሚገኘው ታሪካዊ እንጦንስ ጽላት በ artificial ተቀይሯል። ጥንታውያን የብራና መጻሕፍትና የወርቅ ጽናሃት ወጥተዋል። የስለትና የስጦታ ወርቅና የብር ጌጣጌጦች በየመሽታ ቤቱ እየተሸጡ ነው። ይህም ድርጊት የሚፈጸመው በአሳቻ ጊዜ በማውጣት በዕቃ ማጣሪያና ሽያጭ ሰበብ እንዲሁም ሰነዶችን በመደለዝና በማጥፋት እንደሆነ፣ ከበጎ አድራጊዎች ለገዳሟ በስለት የተበረከቱ ላፕቶፕና ፕሮጀክተር በግለሰቦች ተሸጧል የሚለው ይገኝበታል። በሁለተኛ ደረጃ በክሱ በዝርዝር የቀረበው ጉዳይ ጋዜጣው በዜና የሰራው የገዳሟ የንብረት ቁጥጥር ክፍል ኃላፊዎች የውጭ ኦዲት እንዲካሄድ በፓትርያርኩ የተሰጠውን መመሪያ የተለያዩ ስልቶችን በመከተል ተግባራዊ እንዳይሆን እያደረጉ ነው። የመልካ ብስራት አባ ገብረስላሴ ስም ከቄስ ጎበዝ አባ ሳሙኤል ቀለሙና ሌላ ካህንን ጨምሮ ለምንኩስና ስራ በማይስማማ ተግባር አልባሌ ቦታ መገኘት እንዲሁም መነኮሳቱም ልናጠምቅ ነው በሚልና በምግብ አብሳይነት ሰበብ በገዳሙ ቅጽር በሚገኘው ማረፊያ ቤታቸው የሚገቡ ሴቶች እስከ መንፈቀ ሌሊት እየቆዩ በቤተ ክርስቲያን በሚያስነቅፍ ነገር በመፈጸም በየግሮሰሪው አምባጓሮ እየፈጠሩ ከአስተናጋጆች ጋር ለድብድብ በመጋበዝ በስካር ወደ ገዳሙ በመግባት ቅጽሩን የአሉባልታና የአድማ መናኸሪያ በማድረግ አስነቅፈዋል ሲል ያትታል። በሶስተኛ ደረጃ የፓትርያርኩ ልዩ ጸሐፊ ንቡረ እድ ኤልያስ ለችግሩ መባባስ ተጠያቂ ተደርጓል በማለትና ሌሎች በጋዜጣው ላይ የተጠቀሱ የስም ማጥፋት ይዘት ያላቸው ጽሑፎች ማጣራት ሳይደረግባቸው ሰፍረዋል ሲል በክሱ ይዘረዝራል። ቤተ ክርስቲያኗ ለመሰረተችው ክስ ያስረዱልኛል ያለቻቸውን የሰውና የሰነድ ማስረጃዎች ለችሎቱ ያቀረበች ሲሆን የጋዜጣዋ ዋና አዘጋጅ ጌታቸው ወርቁ ለቀረበበት ክስ በጠበቃ በኃይሉ ተስፋዬ በኩል የመከላከያ ምስክሮችን ከማቅረቡን ባሻገር በአስተዳደራዊ፣ በፋይናንስና በስነ ምግባር ዙሪያ ለክሱ ምላሽ ይሆናሉ ያላቸውን ሀሳቦች የጽሑፍ ማስረጃ ጭምር ለችሎቱ አቅርበዋል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ስድስተኛ ወንጀል ችሎትም የግራ ቀኙን ክርክር ሲያዳምጥ ቆይቶ ውሳኔውን አስተላልፏል። በዚህም የኢትዮ ምህዳር ጋዜጣንና የጋዜጣዋን ዋና አዘጋጅ ጥፋተኛ ናቸው ሲል ባሳለፍነው ጥቅምት 24 ቀን 2009 ዓ.ም የወሰነበት ሲሆን በትናንት ውሎም የሕግ ሰውነት ባለው በኢትዮ ምህዳር ማለትም ሁለንተናዊ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ላይ የ10 ሺህ ብር የገንዘብ መቀጮ የወሰነ ሲሆን የፍርዱን ግልባጭ ለመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት እንዲላክ ችሎቱ ወስኗል። የጋዜጣው ህትመት የሚቀጥል ከሆነ ቅጣቱን ተከታትሎ እንዲያስፈጽምም ትዕዛዝ ሰጥቷል። እንዲሁም በዋና አዘጋጁ ላይ የ1 ዓመት እስርና የ1500 ብር የገንዘብ መቀጮ ወስኖባቸዋል። ከቅጣት ውሳኔው በኋላ ጋዜጠኛ ጌታቸው ወርቁ በችሎቱ ለነበረው ሰው ሁሉ እንዲሰማ አድርጎ እኔ የታሰርኩት ለእውነት ነው፣ የጋዜጣችንን መርህ ያንን ያመለክታል ሲል ተደምጧል። ጠበቃ በኃይሉ በበኩላቸው የችሎቱን የቅጣት ውሳኔ እንዳልጠበቁት ገልጸው በቀጣይ ቀናትም ይግባኝ እንጠይቃለን ብለዋል ሲል ሰንደቅ ጋዜጣ በዛሬ እትሙ ዘግቧል። በተጠረጠሩባቸው የሙስና ወንጀሎች በሶስት መዝገቦች ክስ የተመሰረተባቸውና ላለፉት 3 ዓመታት በክርክር ላይ የሚገኙት የቀድሞ የኢትዮጵያ የገቢዎችና ጉምሩክ ባለስልጣንና ዋና ዳይሬክተር አቶ መላኩ ፈንታ በፍትህ ስርዓቱ ተስፋ መቁረጣቸውንና መማረራቸውን በፍርድ ቤት ተናግረዋል። አቶ መላኩ መማረራቸውን የተናገሩት በመዝገብ ቁጥር 141356 በተመሰረተባቸው ክስ ላይ ክሱን ሲመረምር የከረመው የፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት ብይን ለመንገር ማክሰኞ ህዳር 6 ቀን 2009 ዓ.ም የቀጠረ ቢሆንም በዕለቱ ብይኑን መንገር አለመቻሉን ገልጾ ያስተላለፈውን ትዕዛዝ ተከትሎ ነው። ፍርድ ቤቱ በጽህፈት ቤት በኩል ለአቶ መላኩና ሌሎቹም ተከሳሾች ተከላከሉ ወይም መከላከል ሳያስፈልጋችሁ በነጻ ተሰናብታችኋል የሚለውን ብይን እንደሚሰጥ ተከሳሾቹ የጠበቁ ቢሆንም ፍርድ ቤቱ ግን ለፍትህ አሰጣጥ ይረዳ ዘንድ ቀሪ ማስረጃዎች እንደሚፈልግ አስታውቋል። በመሆኑም በመዝገብ ቁጥር 141356 ከተከሰሱት ውስጥ ከ8ኛ እስከ 11ኛ ያሉት ተከሳሾች ማለትም ነጋዴዎች በሚሌ፣ በአዳማና በቃሊቲ የፍተሻ ቦታዎች ላይ ጭነት የጫኑ ተሽከርካሪዎቻቸው እንዳይፈተሹ በማድረጋቸው በመንግስት ላይ የደረሰው ጉዳት ወይም ሊያገኝ የነበረው የቀረጥና የመሳሰሉት ክፍያ ምን ያህል እንደሆነ ባለስልጣኑ አጣርቶ እንዲያቀርብ ትዕዛዝ መስጠቱን ፍርድ ቤቱ አስታውቋል። ፍርድ ቤቱ ትዕዛዝ መስጠቱን እንዳስታወቀ ለወትሮ በጠበቆቻቸው አማካኝነት ከመናገር በስተቀር ዝምታን የሚመርጡት አቶ መላኩ ሳግ እየተናነቃቸው ለፍርድ ቤቱ እንደገለጹት ከፍትህ ውጪ እንደታሰርኩ አውቃለሁ። ጸረ ሙስና ኮሚሽን ከአንድ ዓመት በላይ ጥናት አድርጎና ጨርሶ ክስ እንደመሰረተ ገልጿል። እኔም ለስርዓቱና ለፍትህ ስርዓቱ ስል እመላለሳለሁ። አሁን ግን ሰው እየገደላችሁና የገዳዮች መሳሪያ እየሆናችሁ ነው። ይሄ በአገር ስርዓት ላይ ወንጀል መስራት ነው። እኔ የተከሰስኩት በውሸት ጨዋታ እንጂ ምንም የፈጸምኩት ወንጀል የለም። ይሄ መዝገብ ለብይን የተቀጠረው በየካቲት ወር 2008 ዓ.ም ነው። ጨዋታው ስላላለቀ ገና ብዙ እየተሰራ እንጂ እኛ ፍርድ ቤቱ አሁን ትዕዛዝ የሰጠበትን ጉዳይ በመጀመሪያ የክስ መቃወሚያችን ላይ ግልጽ እንዳልሆነ አመልክተን ፍርድ ቤቱ ግልጽ ነው ብሎ ብይን ሰጥቶበታል። ለምን እንመላለሳለን? ማረሚያ ቤቱ የሚያመላልሰን ህዝቡ በሚከፍለው ታክስ ነው። እባካችሁ ውሳኔ ስጡኝና እዚያው ልቀመጥ በማለት በምሬት ተናግረዋል። ለዚህች ሀገር ነፍሳችንን የሰጠን ሰዎች ወንጀለኞች ተደረግን በማለት የተቃውሞ አቤቱታቸውን ያሰሙት ደግሞ የቀድሞ የባለስልጣኑ ሕግ ማስከበር ዘርፍ ምክትል ዋና ዳይሬክተር አቶ ገብረዋህድ ወልደ ጊዮርጊስ ናቸው። ክሱ ልብ ወለድ መሆኑን እዚህ ደረጃ የደረሱትም የመንግስትና የግል መገናኛ ብዙሃን በማጋጋላቸውና ሕዝብ ስለፈረደባቸው መሆኑን የጠቆሙት አቶ ገብረዋህድ የተከሰሱት ውጪ በነበራቸው ልዩነት መሆኑን አስረድተዋል። ግለሰቦች በመንገሳቸው ያለምንም ምክንያት ሊከሰሱ መቻላቸውንም አስረድተዋል። ሌሎቹም ተከሳሾች በጠበቆቻቸው አማካኝነት እንደተናገሩት ደንበኞቻቸው ከ3 ዓመታት በላይ በእስር ላይ ናቸው። ውሳኔ ሳያገኙ ስንት ዓመት ነው የሚቆዩት? 10 ዓመት ወይ ስንት በማለት ጠይቀዋል። አቃቤ ሕግ በክሱ ባልገለጸበትና በምስክሮቹና በማስረጃ ሰነዶቹ ባላስረዳበት አካሄድ ፍርድ ቤቱ የአቃቤ ሕግን ስራ ለምን እንደሚሰራ እንዳልገባቸው የጠየቁት ጠበቆቹ ፍርድ ቤቱ ክሱን ውድቅ አድርጎ ብይን ሊሰጥ ይገባ እንደነበረ ለፍርድ ቤቱ አስረድተዋል። ፍርድ ቤቱም በሰጠው ምላሽ ይህንን ትዕዛዝ የሰጠው ክሱን ከመሰረቱ ለመመርመር ወይም ሌላ ትንታኔ ለመስጠት ሳይሆን ትክክለኛ ፍትህ ለመስጠት ወሳኝ ስለሆነበት እንደሆነ አስረድቶ ባለስልጣኑ በ10 ቀናት ውስጥ የታዘዘውን ሰነድ አዘጋጅቶ ህዳር 16 ቀን 2009 ዓ.ም እንዲያቀርብ ትዕዛዙን አጽንቷል። የቀረበለትን ሰነድ መርምሮ ብይን ለመስጠት ለህዳር 23 ቀን 2009 ዓ.ም ቀጠሮ ሰጥቷል ሲል ሪፖርተር ጋዜጣ በዛሬ እትሙ ዘግቧል። የግብፅ ፕሬዝደንት አብዱልፈታህ አልሲሲ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ በቃል በላኩት መልእክት የታላቁን የህዳሴ ግድብ በተመለከተ ግብፅ ለሱዳንና ለኢትዮጵያ የገባችውን የሶስትዮሽ ትብብር ቃል እንደምታከብር ገልጸዋል። የአፍሪካ ህብረት ከፍተኛ ኮሚቴ ማክሰኞ ጥቅምት 29 ቀን 2009 ዓ.ም በሊቢያ ጉዳይ ላይ ስብሰባ አድርጎ ነበር። ከዚህ ስብሰባ ጎን ለጎን የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩርና የውጭ ጉዳይ ሚኒስትር ቃል አቀባይ አማካሪ አህመድ አቡዜድ ከጠቅላይ ሚኒስትር ኃይለማርያም ጋር ተወያይተዋል። በዚህ የጎንዮሽ ስብሰባ ስለ ኢትዮጵያና ግብፅ ግንኙነት፣ በሁለቱ ሀገሮች በትብብርና በመተማመን ሊሰሯቸው የሚገቧቸው የኢኮኖሚያዊ፣ የንግድና የባህል ጉዳዮች ላይ ተወያይተዋል። የግብፅ የውጭ ጉዳይ ባለስልጣናቱ ፕሬዝደንት አልሲሲ ለጠቅላይ ሚኒስትር ኃይለማርያም በቃል የተላኩትን መልእክት አቅርበዋል። ግብፅ በሁለቱ ሀገሮች ያለው ትስስር ከዳር ለማድረስ የበኩሏን አስተዋጽኦ እንደምታደርግ ፕሬዝደንት አልሲሲ መናገራቸውን ባለስልጣናቱ ለጠቅላይ ሚኒስትር ኃይለማርያም ገልጸውላቸዋል። ከዚህ በተጨማሪም ግብፅ ለሁለቱ ሀገሮች ህዝቦች ጥቅምና መተማመን ለሚደረገው ጥረት ዋስትና እንደምትሰጥ ፕሬዝደንት አልሲሲ መናገራቸውን ለጠቅላይ ሚኒስትሩ ገልጸዋል። የታላቁ ህዳሴ ግድብ በተመለከተ ግብፅ፣ ሱዳንና ኢትዮጵያ ያደረጉትን የሶስትዮሽ ትብብር ቃል ግብፅ እንደምታከብርም ፕሬዝደንት አልሲሲ መናገራቸውን ጠቅላይ ሚኒስትር ኃይለማርያምም ኢትዮጵያ የሁለቱ አገሮች ጥቅሞች እንደሚጠበቁ መግለጻቸውን በኢትዮጵያ የግብፅ ኤምባሲ ለሪፖርተር በላከው መግለጫ አመልክቷል። ኤምባሲው በላከው መግለጫ ጠቅላይ ሚኒስትር ኃይለማርያም ለግብፅ የውጭ ጉዳይ ሚኒስትር ባለስልጣናት በግብፅና በኢትዮጵያ መካከል ያለው የጋራ ትብብር በውሃ፣ በህዳሴ ግድብና በቴክኒክ ትብብር ብቻ መወሰን የለበትም፣ ትብብሩን በማስፋት ለግብፅና ለኢትዮጵያ ህዝቦች የጥቅም ማሳካያ መሆን አለበት ማለታቸውን ገልጿል። በሌላ በኩል የግብፅ የውጭ ጉዳይ ሚኒስቴር ባለስልጣናት በኢትዮጵያ ስለታሰሩ ሁለት ግብፃውያን ጉዳይ አንስተዋል። ኤምባሲው በላከው መግለጫ የግብፅ ዜጎች በኢትዮጵያ ታስረዋል። በቅርብ ጊዜ ውስጥ የታሰሩት ግብፃውያን የመፈታታቸው ጉዳይ እንዲታይላቸው፣ የህግ ድጋፍ አገልግሎት መብታቸው እንዲጠበቅላቸውና የግብፅ ኤምባሲ ከታሳሪዎቹ ጋር ግንኙነት እንዲያደርግና ስለ ሁኔታቸው እንዲያረጋግጥ እድሉ እንዲሰጠው ጠቅላይ ሚኒስትሩን ጠይቀዋል ብለዋል። ኤምባሲው በመግለጫው ጨምሮ እንዳብራራው ጠቅላይ ሚኒስትር ኃይለማርያም ለዚህ ጉዳይ በሰጡት ምላሽ በቅርብ ጊዜ ውስጥ ይሄ ጉዳይ እንዲታይ መመሪያ እንደሚሰጥና ለግብፅ ኤምባሲም እንደሚያሳውቅ ቃል ገብተዋል ሲል ገልጿል። በቅርቡ ሁለት የግብፅ ዜግነት ያላቸው ግለሰቦች በቁጥጥር ስር የመዋላቸው ዜና መዘገቡ አይዘነጋም ሲል ሪፖርተር ጋዜጣ በትናንት እትሙ ዘግቧል።
ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በኤርትራ ግዛት ውስጥ ወታደራዊ ካምፕ በመመስረት የሚያደርጉት እንቅስቃሴ እንዳሳሰበው የተባበሩት መንግስታት ድርጅት አጣሪ ቡድን አስታውቋል። በኤርትራ ላይ የተጣለውን የጦር መሳሪያ ማዕቀብ የሚከታተለው የተባበሩት መንግስታት ድርጅት አጣሪ ቡድን ባለፈው ሳምንት መጨረሻ ባወጣው የክትትል ሪፖርት ያሰጉኛል ካላቸው አራት ነጥቦች መካከል አንዱ የሳውዲ አረቢያና የኢሚሬትስ ወታደራዊ እንቅስቃሴ በዋናነት ይገኝበታል። በየመን የሚንቀሳቀሱትን የሁቲ አማጽያንን ለመደምሰስ በሳውዲ አረቢያ የሚመራው የአረብ ሀገሮች ቅንጅት በኤርትራ ወታደራዊ የጦር ሰፈር በመመስረት የኤርትራን ግዛት እንዲሁም የአየርና የውሃ ክልል መጠቀሙ በራሱ የተጣለውን የመሳሪያ ማዕቀብ መተላለፍ ነው ማለት እንደማይቻል ይጠቁማል። ሁለቱ ሀገሮች በኤርትራ የአሰብ ወደብ የገነቡት የአዲስ የአየር ኃይል የጦር ሰፈርና ቋሚ የባህር ኃይል የጦር ሰፈር የኤርትራ ጦርን የሚጠቅም የውጭ ኃይሎች ድጋፍ መሆኑን የሚያሳይ ማስረጃ እንዳለው፣ ይህም የተባበሩት መንግስታት ድርጅት የጣለውን የመሳሪያ ማዕቀብ የሚጥስ መሆኑን ገልጸዋል። ከዚህ በተጨማሪም ሳውዲ አረቢያና የተባበሩት አረብ ኤሚሬትስ የአሰብ ወደብንና የኤርትራን የአየር ክልል በመጠቀማቸው የሚፈጽሙት ክፍያ ለኤርትራ ጦር በቀጥታም ሆነ በተዘዋዋሪ የሚያበረክተው አስተዋጽኦ እስካለ ድረስ ይህም ማዕቀቡን መተላለፍ እንደሚሆን አስታውቋል። ከዚህ በተጨማሪም ወታደራዊ ስልጠና ለመስጠትም ሆነ ወይም የታጠቁ ወታደሮችን ወይም የጦር መሳሪያዎችን ለማስተላለፍ በኤርትራ ከተጠቀሱት የሳውዲ አረቢያና የተባበሩት አረብ ኤሚሬትስ ወታደሮች በተጨማሪ የሌሎች አገሮች ወታደሮች መኖራቸውን በማስረጃ ማረጋገጡን ገልጿል። ይህም ደግሞ በቀጥታ የተባበሩት መንግስታት ድርጅት በኤርትራ ላይ የጣለውን ማዕቀብ የሚጥስ መሆኑን አስታውቋል። በመሆኑም የተባበሩት መንግስታት ድርጅት አባል አገሮች የሆኑት ሳውዲ አረቢያና የተባበሩት አረብ ኤሚሬትስና ሌሎች አገሮች የተጣለውን የመሳሪያ ማዕቀብ በቀጥታም ሆነ በተዘዋዋሪ እንዳይተላለፉ ሀሳቡን አቅርቧል። በሌላ በኩል የተባበሩት መንግስታት ድርጅት አጣሪ ቡድን ሪፖርት እንደሚያስረዳው ኤርትራ በሶማሊያ የሚንቀሳቀሰውን አልሻባብ በመሳሪያ መደገፍ ስለመቀጠሏ የሚያሳይ ማስረጃ የለም። ነገር ግን አሁንም የአካባቢውን መረጋጋት የማወክ ተግባር የኤርትራ መንግስት እንደሚፈጽም ገልጿል። ለአብነት ያነሳውም በኢትዮጵያ ላይ የፖለቲካ ፍላጎት ያላቸውን ታጣቂ ቡድኖች በመሳሪያ መርዳቱን ጠቅሷል። ኤርትራ ከጅቡቲ ጋር የጦር እስረኞችን መለዋወጥ አለመፈጸሟ እንዲሁም ፍሩድ የተባለውን የጅቡቲ አማጺ ቡድን በጦር መሳሪያ እንደምትደግፍ በመረጃ ማረጋገጡን ገልጿል። በሌላ በኩል የካናዳው ማዕድን ኩባንያ ኔቭሰን ከማዕድን ገቢው ለኤርትራ የሚፈጽመው ክፍያ ለወታደራዊ ጥቅም አለመዋሉን እንዲያረጋግጥ በተደጋጋሚ ቢጠየቅም ይህንን ለመፈጸም ፈቃደኛ አለመሆኑ ገቢው የጦር መሳሪያ ማዕቀቡን ለመተላለፍ ያስችላል የሚል ጥርጣሬ እንዳሳደረበት የተባበሩት መንግስታት ድርጅት አጣሪ ቡድን ጠቁሟል። ምናልባትም በቅርቡ ወደ ጣሊያን ያመራው የኤርትራ ልዑክ ለሄሊኮፕተሮች መለዋወጫ ሊገዛ ሊሆን እንደሚችል ጥርጣሬውን ገልጿል። ሪፖርቱን ያዳመጠው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኤርትራ ላይ የጣለውን ማዕቀብ አራዝሟል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በህዳር ወር 2008 ዓ.ም ከሪፖርተር ጋር ባደረጉት ቃለ ምልልስ የሳውዲ አረቢያና የተባበሩት አረብ ኤሚሬትስን በኤርትራ ግዛት ወታደራዊ የጦር ሰፈር ማቋቋም አስመልክቶ ጥያቄ ቀርቦላቸው ነበር። በሰጡት ምላሽም ሳውዲ አረቢያ በኤርትራ የምታደርገው ወታደራዊ እንቅስቃሴ በኢትዮጵያ ጸጥታና ደህንነት ላይ ምንም አይነት ተጽዕኖ እንደማይኖረው ማረጋገጫ እንደተሰጣቸው አስታውቀው ነበር። በማከልም የሁለቱ ሀገሮች እንቅስቃሴ የኤርትራ መንግስት ኢትዮጵያን የማወክ እንቅስቃሴ የሚደግፍ ከሆነ ኢትዮጵያ ለምትወስደው እርምጃ ኃላፊነቱን እንደሚወስዱ አስረግጠው መናገራቸው አይዘነጋም ሲል ሪፖርተር ጋዜጣ በዛሬ እትሙ ዘግቧል። በመጨረሻም ፌስቡክና ጎግል የውሸት ዘገባ የሚያናፍሱ ድረገጾችን ለመቅጣት አዲስ መላ ይዘው ብቅ ብለዋል። ግዙፎቹ የማኅበራዊ ትስስር ድረገጽ የሆኑት ፌስቡክና ጎግል የውሸት ዜናን የሚያሰራጩ ድረገጾችን ከድርጊታቸው ለማስቆም የተለያዩ ስራዎች እየሰሩ ነው። ሁለቱም ኩባንያዎች የውሸት ዜናና የተዛባ መረጃን በማሰራጨት ተግባር ላይ የተሰማሩትን ለመቅጣትም የመጀመሪያ እርምጃቸውንም ይፋ አድርገዋል። ኩባንያዎቹ በአዲስ መልክ የጀመሩት የመጀመሪያ ቅጣትም የውሸት ዘገባ የሚያሰራጩ ድረገጾች በእነሱ በኩል የሚመጡ ማስታወቂያዎችን እንዳያገኙ ማድረግ ነው። በዚህ መልኩ የሚደረግ ቅጣትም የውሸት ዘገባ የሚያሰራጩ ድረገጾችን ከማስታወቂያ የሚያገኙትን ገቢ ለማሳጣት ነው ተብሏል። ጎግልና ፌስቡክ ይህንን እርምጃ መውሰድ የጀመሩት ባሳለፍነው ሳምንት የአሜሪካ ምርጫ ላይ የተዛቡ ዘገባዎች በድረገጾች አማካኝነት መሰራጨታቸውን ተከትሎ ነው። ጎግል በትናንትናው ዕለት እንዳስታወቀው የውሸት ዘገባዎችን ለመከላከል ፖሊሲው ላይ ማሻሻያ በማድረግ ውሸትና የተዛባ መረጃዎችን የሚያቀርቡ ድረገጾችን ማስታወቂያ እንዲያገኙ ከሚረዳቸው AdSense Network ውጪ እንዲሆኑ ይደረጋል። ፌስቡክ በበኩሉ በማስታወቂያ ፖሊሲው ከእውነት የራቁና የውሸት ዘገባዎችን የሚያሰራጩ ድረገጾች እንደሚያግድ አስታውቋል። የፌስቡክ ኩባንያ መስራች የሆነው ማርክ ዙከርበርግ በአሜሪካ ምርጫ ዶናልድ ትራምፕ እንዲያሸንፉ ፌስቡክ ድጋፍ አድርጓል የሚለውን ወሬ ከእውነት የራቀ ነው ሲል ማጣጣሉ ይታወሳል። መረጃዎች እንደሚያመለክቱት በፌስቡክ platform ላይ የፕሬዝደንቱ ምርጫ በማስመልከት ከእውነት የራቁ ተከታታይ ዘገባዎች ሲለቀቁ ነበር። ይህ ደግሞ ተመራጩ ፕሬዝደንት እንዲያሸንፉ ከፍተኛ ድጋፍ አድርጓል የሚል ነው። በአሁኑ ጊዜ ተጠቃሚዎቹ እየጨመሩ የመጡት ፌስቡክ በተለይ በአሜሪካውያን ዘንድ ቀዳሚው የዜና ምንጭ እየሆነ መምጣቱ ነው የሚነገረው። ፌስቡክ ቀደም ባለ ጊዜ የጸረ ትራምፕ እንቅስቃሴ አድርጓል ተብሎም ሲተች መቆየቱ ይታወሳል። ታዲያ ኩባንያው እንዲህ አይነት ዘገባዎች ከፌስቡክ ላይ ለመከላከል የሚያስችል ስራ ይሰራል ማለቱም ይታወሳል። አሁን ላይ የተሳሳተ መረጃን የሚያሰራጩ ድረገጾች ማስታወቂያ እንዳያገኙ ማገዱም የእርምጃው አንድ አካል መሆኑ ተነግሯል። የዘገባው ምንጭ HuffingtonPost.com ነው። የድሬ ቲዩብ የምሽት ወሬዎች እኒህ ነበሩ። መልካም ምሽት ይሁንላችሁ።